ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ የውብዬና የናሂ ቤተሰቦች ሰላማችሁ ብዝት ይበልልኝ። ይኸው ተመልሰን መተናል። ዛሬ ውብዬ ትንሽ ታማለች፣ አመም አድርጓታል እና እስቲ ፀጉሯን ልሰራ አስቤያለሁ። ከዚህ በፊት ፀጉር ሰርቼ አላውቅም እውነት ለመናገር እና ዛሬ ለመጀመሪያ ጊዜ ፀጉር ልሰራ ነው። አንዴ ሉን እንደ ሙከራ አድርጌ ነበር የእህቴ፣ ግን አልተሳካልኝም። ዛሬ እንግዲህ ውብዬ ታሳየኛለች። አሪፍ ቆይታ ይኖረናል። ተከታተሉ። ሌላም የምንነግራችሁ አንድ አዲስ ነገር አለን። ቪዲዮውን እስከ መጨረሻው ካያችሁ ታዩታላችሁ። በዛውም የፀጉር ሙያዬን አይታችሁ ወንድማችን ናሆም መተህ ብትሰራልን ብትሉ ውብዬ ከፈቀደች ዘራ ይሆናል ለማለት ያህል ነው። ውብዬ ሰላም በያቸው።
ሰላም እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ያው እንግዲህ ትንሽ ጉንፋን ይዞኛል። ትንሽ አይደለም እንደውም በጣም ብዙ ጉንፋን የያዘኝ እውነት ለመናገር እና ደህና ናችሁ ወይ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ያው ፀጉሬን እንኳን ማበጠር አቅቶኝ አበጥርልኝ ብዬው ያው ስሩ ተቀምጫለሁ። መቼም መጫወቻ ሊያደርገኝ ነው ታውቃላችሁ። እና አብራችሁን ሁኑ። እስኪ የምናወራችሁም ነገር አለ፣ አብራችሁን ተከታተሉን እላችኋለሁ ቤተሰቦቼ።
እና ውብዬ እንዴት ነሽ?
አለሁ።
ኑሮ እንዴት ይዞሻል?
ኑሮ ሸጋ ነው።
ኑሮ ከናሂ ጋር?
ኑሮ ከናሂ ጋር አሪፍ ነው። በጣም ደስ ይላል።
ኑሮ በአሜሪካ እንደሚባለው
ኑሮ ከናሂ ጋር
አሪፍ ነው።
እሺ፣ እንዳታሳምመኝ።
እሺ፣ እስቲ በዚህ አጋጣሚ ኦሮምኛ ትችያለሽ?
ትንሽ ትንሽ እችላለሁ።
እዚሁ ተወልደሽ ነው ያደግሽው አይደለ?
በተወለደ ብቻ ሳይሆን መናገር የምትችል ከሆነ ነው። አታሳምመኝ።
እሺ፣ ልጠይቅሽ አንዳንድ ጥያቄ።
እሺ፣ ቀለል ያለ ነገር ከሆነ።
ቀለል ያለ ነገር ለምሳሌ እኔ በኦሮምኛ የሆነ ነገር ልበልሽ።
እሺ።
Ani sin jaalladha ምን ማለት ነው?
በአማርኛ ነው ብለው እኔ እወድሻለሁ፣ ግን sin jaalladha አይደለም sin jaalladha ነው።
Ani እስኪ አንቺ በይው።
Ani sin jaalladha።
Sin jaalladha እኔ እወድሃለሁ ማለት ነው። እሺ፣ እንዳያምሽ፣ ካመመሽ ግን ንገሪ። እሺ፣ እስቲ ሌላ ለማምጂ።
እሺ፣ ከሰላምታ ብንጀምር ምን ይመስላል?
እሺ፣ ሰላምታ።
አትችልም ሰላምታ?
Akkam?
Naguma.
Fayyaadha?
Jirtu?
Jirra። ማርያም እየቻልኩ ነው።
አይ ጎበዝ ነህ እውነት።
አይደለ? አዎ፣ ቶሎ እየተለማመድኩ ነው በፍጥነት። እሺ።
ሌላ ደግሞ እስቲ ናፍቄሻለሁ በኦሮምኛ ምንድን ነው የሚባለው?
ናፍቄሻለሁ። እኔ እንጃ፣ እስቲ ንገሪኝ።
እንዴ ሞክራ።
ማርያምን አላውቅም።
አንተ የሚመስልን ንገረኝና።
ናፍቄሻለሁ። Ani naffaqaadha።
አይ አይ እንደሱ አይደለም። ምንድን ነበረ ናፍቆት? ምን ነበረ? ጠፋብኝ። አንተ እኔ ራሴ የሆነ
ኧረ ተይ፣ ጠፋብሽ። አስታውሺ።
ምንድን ነው ናፍቆት? Ani baay'ee si yaadeera።
Ani baay'ee si yaadeera። Ani baay'ee si yaadeera ውብዬ።
እኔ በጣም ምንድነው? እኔ በጣም
ናፍቀኸኛል። Ani baay'ee si yaadeera።
ናፍቀሽኛል ወይ ናፍቀኸኛል እንደማለት ነው።
Ani baay'ee si yaadeera።
መሰለኝ የሸዋ ኦሮሞ እነዛ ነው መሰለኝ የምናወራው። ብዙም እንትን አልችልም እውነት ለመናገር።
Xiqqoo xiqqoo።
አነባለሁ፣ እጽፋለሁ፣ ግን መናገሩ ላይ ትንሽ ይከብደኛል።
በቃ ከዚህ በኋላ እንነጋገራለን። ምን ይመስልሻል?
እናወራለን። እሺ ውዴ፣ እያሳመምከኝ ነው ማሬ።
አሳመምከኝ?
አዎ፣ ቀስ እያልክ ፍታው።
እኔ አሞሻል ብዬ ላግዝ ባልኩኝ ትቆጭኛለሽ።
እንዴ ጉንፋኑ ራሱ እኮ ራስ ምታት ነው። እንደገና አንተ ደግሞ ስትስበኝ አስበከዋል።
እኔ ነኝ ራስ ምታት ያስያዝኩሽ?
ጉንፋኑ ነው፣ አንተን አላልኩም። ምንም በግድ ነገር ነገር አለክ።
እሺ፣ እና በተረፈ?
እና በተረፈ
ምን አዲስ ነገር አለ?
አዲስ ነገር ያው እንግዲህ ማሬ እንዳላወራ እያረከኝ ነው። እንዳላወራ እያረከኝ ነው። አዲስ ነገር እንግዲህ የሆነ አዲስ አዲስ ሳይሆን የሆነ ስራ ልንጀምር ነው።
አይደል? ልጀምር ነው፣ ልንጀምር ነው።
አንቺ ልጀምር፣ እኔ አግዝሻለሁ።
የወንዶች አይደለም ብለናል።
የወንዶችም ነው፣ ያው መተጋገዝ ነው ዋናው።
አዎ፣ እና የሆነ ስራ ልንጀምር አስበናል። እስኪ ምንድን ነው ፍቅር፣ አንተ ንገራቸው። ድምፄ በደንብ ላይሰማ ይችላል።
እንግዲህ ውብዬ ስራ ልጀምር አስባለች። አንዳንድ ቤተሰቦቻችንም እንግዲህ ስራ ለምንድን ነው ማትጀምሩት የሚል comment አስተያየት እንደዚህ ልከውልናል። እና አንዳንድ ቤተሰቦቻችን አሉ አሜሪካም፣ ሳውዲም፣ ዱባይም፣ እንግሊዝ፣ አውሮፓ ሙሉ እና አሜሪካም አረቡ ላይ እህቶቻችን ወንድሞቻችን አሉና ሀሳብ አምጥተውልናል ስራ እንድንጀምር። ያም ስራ ምንድነው? የባልትና ውጤቶችን ማቅረብ እና ሀሳቡን አውርተናል። እስቲ አንቺም ገለጽ አድርጊላቸው።
እሺ፣ አታሳምመኛ።
ፀጉርሽን እንግዲህ።
ማሬ ወደ ታች እንደዚህ ያበጥረው፣ እነሱ ወደ ላይ አይደለም።
ወደ ታች ነው።
አዎ፣ እንደዚህ አድርጋ አበጥር።
እንደዚህ።
አዎ፣ ከስር እኮ እየነጨኝ
ቆይ፣ እንደዚህ።
እና ተመልካቾቻችን አንተ እያሳመምከኝ ወሬን አቋረጥኩ። ምን አሰብን መሰላችሁ? በተለያየ ሀገር የትኛውም ሀገር ላይ የምትኖሩ ሰዎች ቤት ውስጥ የሚዘጋጅ የባልትና ውጤቶችን በሙሉ ማለት ነው ሁሉንም ለማዘጋጀት እና ወደ እናንተ ለማድረስ እያሰብን ነው። ከኢትዮጵያ ውጭ ብቻ ሳይሆን ኢትዮጵያ ውስጥ መሆናችሁ ለምሳሌ አዲስ አበባ፣ የተለያየ ክፍለ ሀገርም የተለያየ ቦታ የምትፈልጉ ሰዎች ካላችሁ እንደዚህ አይነት ነገሮችን ለመጀመር እያሰብን ነው እና ምን ይመስላችኋል? ጥሩ ሀሳብ ነው ወይ? ምክንያቱም የእናንተን ፍላጎት ምን እንደሆነ ማወቅ ስለምንፈልግ እኔ በራሴ በግሌ እንደዚህ አይነት ነገር አስቤያለሁ። ማለት ራሳችን ቤት አዘጋጅቼ ታሽገው የሚላኩ የባልትና ውጤቶች ማለት ነው። እና እንደዚህ አይነት ነገሮች እያሰብኩኝ ነው ለመጀመር ማለት ነው። እናንተ ምን ትላላችሁ? ምን አይነት አስተያየት አላችሁ? ምን አይነት ሀሳብ አላችሁ? ምክንያቱም የእናንተም ሀሳብ ለሁላችንም ለሁለታችንም ይጠቅመናል። ሀሳባችንን ትደግፉታላችሁ ወይስ እንዴት ነው የሚለውን ነገር ለማወቅ አስበናል እና በቅርቡ እንደዚህ አይነት ስራዎችን ለመጀመር አስቤያለሁኝ።
comment ላይ
ሀሳባችሁ አይለየን ነው የምላቸው።
ሀሳባችሁ አይለየን። ያው የባልትና ውጤቶች ሲባል ብዙ ናቸው። ከቆሎ ይጀምራል። በብዛት ነው እንግዲህ የምናስረክበው። በፍሬም የሚፈልጉ ካሉ ይቻላል። በብዛትም እንደዚህ ለሆቴሎችም እንደዚህ ለሪዞርቶች ነው ማከፋፈል የፈለግነው። በግልም የምትመጡ ትችላላችሁ። እንግዲህ ሆቴሎች discount አላቸው በብዛት ስለሆነ በቅናሽ እናስረክባለን። እንደዚሁ አዲስ አበባም ያላችሁ፣ አሜሪካም፣ እንግሊዝም፣ እንደዚህ ሳውዝ አፍሪካ፣ አፍሪካ ውስጥም ያላችሁ እህት ወንድሞቻችን የባልትና ውጤቶች ቤት የተዘጋጁ ማለት ነው፣ እዚሁ የተዘጋጁ የባልትና ውጤቶችን ውብዬ እንግዲህ ከሽና ትሰራለች። እንግዲህ እናደርሳለን ባላችሁበት። በተለይ ሆቴሎችን፣ ሪዞርቶችን ለሪዞርቶችም ለማቅረብ እንግዲህ ፍቃደኛ ነን። የእናንተን ሀሳብ አይተን እንደዚሁ አሜሪካን በግል የምትፈልጉም ያላችሁ ብዙ እህቶቻችን አውርታችሁናል። እንደዚሁም ከሳውዲ የሚያወራችሁ እህቶቻችን አሉ፣ ከዱባይም አላችሁ፣ ከእንግሊዝም እና ለሁላችሁም እናቀርብላችኋለን እና ሀሳባችሁን አስቀምጡልን comment ላይ። እና ምን ቀረን?
ይሄኛው የቀረን ፍታ። ሌላው ደግሞ ምንድነው? የተለያየ የማስታወቂያ ስራዎችን የምትፈልጉ ማለት ማስታወቅ የምትፈልጉ ድርጅቶችም ሊሆን ይችላል። የተለያዩ የስራ እንትኖች አሉ። ውዴ።
እኔ
እያቋረጥከኝ እኮ ነው እዚህ። እና የተለያየ የማስታወቂያ ስራ እንዲሰራላችሁ የምትፈልጉ ሰዎች ካላችሁ እሱንም የመስራት ሀሳብ አለን። የመስራት ሀሳብ ብቻ ሳይሆን ዝግጁ ነው እሱንም ለመስራት። እንዲሁም ደግሞ እዚሁ ደብረ ዘይት ውስጥ የተለያዩ ፎቶዎች፣ የመስክ ፎቶዎች፣ baby shower፣ ልደት፣ ክርስትና፣ የተለያየ ፎቶዎችን መነሳት የምትፈልጉ፣ ካሜራማን የምትፈልጉ ካላችሁ ውዱ ባለቤቴ
ካሜራማን ነኝ። በዚህ
ምን ነው እኔ ላስተዋውቅልህ እንጂ እና ካሜራማን ነው።
ቪዲዮ
ጥሩ ስራ ይሰራል። ጥርት ያለ ነገር ነው የሚሰራው እና በብዛት ያው እሱ በነበረበት ከተማ ይታወቃል።
ወላይታ ሶዶ ነበርኩኝ።
እዛ በጣም አሪፍ አሪፍ ስራዎችን ሰርቷል። እነሱ እዛ እሱ የነበረበት ከተማ እና እዚህ ደብረ ዘይት ውስጥ እንደዚህ አይነት ስራዎችን የምትፈልጉ ካላችሁ comment ላይ አይተን ይህንን ሀሳብ የምትደግፉ እና ይህንን ነገር የምትፈልጉ ሰዎች comment ላይ ካየን በኋላ ስልክ ቁጥር እናስቀምጣለን። ያው የናሂን ስልክ ቁጥር የምታውቁም ካላችሁ ደብረ ዘይት ውስጥ ከሆናችሁ ብቻ ማለት ነው መደወል ትችላላችሁ።
አሪፍ ስራ ከሆነ አዲስ አበባም እንሄዳለን፣ ሌላም ቦታ አንቺ ላይ ትይዥልኛለሽ።
በብዛት ካለው ማለት ነው። በብዛት ስራ ከሆነ ነው ወደ አዲስ አበባ የምንወጣው። ምክንያቱም የትራንስፖርት ምናምን ብዙ ነገሮች ስላሉ ለዛ ነው አዲስ አበባን ያልጠቀስኩት። ደብረ ዘይት ከሆነ ግን normal ነው። እኛም ደብረ ዘይት ስለምንኖር የትኛውም ቦታ የመሄድ አቅሙ ይኖረዋል እሱ ማለት ነው። ግን ደግሞ ሰፋ ያለ ስራ ከሆነ እስከ አዲስ አበባ የመሄድ አቅምም አለው እሱ ማለት ነው። እና እንደዚህ አይነት ስራዎችን የምትፈልጉ ቤተሰቦቻችን ካላችሁ፣ ዘመድ አዝማድ ተመልካቾች ካላችሁ፣ እንደዚህ የሚፈልግ ሰውም ካወቃችሁ የናሂን ስልክ ቁጥር በመስጠት የምታውቁ ማለት ነው። እንደገና ደግሞ ይህንን ሀሳብ ካቀረብን በኋላ የእናንተን አስተያየት ካየን በኋላ አዲስ ቁጥር ሲም ካርድ ያወጣና ለስራ የሚሆን ብቻ ማለት ነው እሱን ያስቀምጥላችኋል። በሱ እሱን ማግኘት ትችላላችሁ ነው የምለው። ምን ትላለህ?
በጣም አሪፍ ሀሳብ። እንግዲህ በቅርቡም አንድ ማስታወቂያ አንድ ድርጅት ጋር እንሰራለን። በቅርቡ እናስታውቃለን። ጠብቁን። እንደ እግዚአብሔር ፍቃድ አንድ ማስታወቂያ እንሰራዋለን በቅርቡ።
አውራቸው እስቲ እያያቸው
እና ቤተሰቦቻችን እጅግ በጣም እናከብራችኋለን፣ እንወዳችኋለን። እንግዲህ እያበጠርኩኝ ጠፋሁባችሁ እና የእናንተን ሀሳብ አይተን comment ኦቻችሁን አይተን ስራ እንጀምር ይሆናል፣ እናሳውቃችኋለን። ይሄ ነው ሀሳብ። ሌላ ስለ ሰርጋችን የሆነ ነገር እንላቸው።
ምን ትላቸዋለህ? ምን ትላቸዋለህ?
ሚዜዎቹ ጠፉ። የአንቺ ሚዜዎች
ኧረ አሉ፣ እያወሩኝ እኮ ነው።
በስልክ ስልክሽ ሰጠሽ? አይ ስልክሽ አልሰጠሽም።
እየቀለድኩ ነው። ስልኬን አልሰጠውም። ያው ይመጣሉ ብዬ ተስፋ አደርጋለሁ። ጊዜ ያላቸው 2 ወር ከምናምን እና በዛ ጊዜ ላይ ይገኛሉ ብዬ ተስፋ አደርጋለሁ። እና በቃ አንተስ ሚዜዎች ተዘጋጁ እንዴ?
እኔ ሚዜዎቼ እንግዲህ ተዘጋጁ ባላችሁበት ደውዬላቸዋለሁ። የሚዘጋጁ ይመስለኛል። እንግዲህ እመጣለሁ ብለዋል። እንደ እግዚአብሔር ፍቃድ። በዚህ የምትከታተሉ ጓደኞቻችን እንግዲህ ለሰርጋችን እንዳጠፉ። መቼ ነበረ ቀኑ? ውዴ?
ቀኑ እንግዲህ ከዚህም በፊትም ቪዲዮ ላይ ሰርተነዋል። ለዳግመ ትንሣኤ ነው።
ለዳግመ ትንሣኤ።
የዛኔን ያሰብነው። እንግዲህ ሁላችሁም ቤተሰቦቻችን ተጋብዛችኋል። የቻላችሁ ወደ ሀገራችሁ እግዚአብሔር ሀሳባችሁን አሳክቶላችሁ ወደ ኢትዮጵያ የምትገቡ ቤተሰቦቻችን፣ ተመልካቶቻችን መምጣት የምትችሉ ደብረ ዘይት መገኘት ትችላላችሁ። ለዳግመ ትንሣኤ።
ለዳግመ ትንሣኤ ለሰርጋችን መገኘት የምትፈልጉ ዳግመ ትንሣኤ ዕለት እንግዲህ መታችሁ ደውሉልን፣ እንቀበላችኋለን። እና እጅግ በጣም እናመሰግናለን ቤተሰቦቻችን ለምትሰጡን ፍቅርና ክብር። እንግዲህ የስራውን ጉዳይ ነግረናችኋል። አናግሩን። ከስር link አስቀምጥላችኋለሁ comment ላይ፣ በዛ link አስተያየታችሁንም ታስቀምጣላችሁ። የኢንስታግራም link አስቀምጥላችኋለሁ። በዛ link እየገባችሁ message ላይ ሀሳባችሁን ንገሩን። እንግዲህ ዛሬ አዲስ የኢንስታግራም account ምንከፍት ይሆናል። እንግዲህ በዛም ታናግራላችሁ። ስልክ ቁጥርም ስናወጣ በዛም ትዕዛዝን ማዘዝ ትችላላችሁ። እጅግ በጣም እንወዳችኋለን፣ እናከብራችኋለን። ውድ ቤተሰቦቻችን፣ ቀረ የምትይው ነገር አለ?
ቀረ የምለው ምንም ነገር የለም። ያው ሰላም ሁኑልን፣ ሀገራችንን ሰላም ያርግልን። እንወዳችኋለን፣ እናከብራችኋለን።
ነው የምለው።
ሳውዲ አረቢያ ለሚሰቃዩ ወገኖቻችን ፍትህ እንጠይቃለን። ሁላችሁን እንወዳችኋለን።
ሰላም።
ቻው ቻው።
ጉንፋኔ እንዳይዝክ።